አንድ ግዙፍ የሆነ መርከብ ሞተሩ ተበላሽቶ ማንም ሊጠግነው ስላልቻለ ከ40 ዓመታት በላይ ልምድ ያለው መካኒክ መሐንዲስ ተፈልጎ ይገኝና እንዲሰራው ይጠየቃል። መሐንዲሱም ከላይ እስከታች ሞተሩን በጥንቃቄ መረመረው። ሁሉንም ነገር ካየ በኋላ ቦርሳውን አውርዶ ትንሽ መዶሻ አወጣ። ሞተሩ ላይ የሆነ ነገር በእርጋታ መታ መታ አደረገ። ብዙም ሳይቆይ ሞተሩ እንደገና መስራት ጀመረ። ሞተሩ ተስተካከለ። ከዚያም መሐንዲሱ የመርከቡ ሞተር ለጠገነበት የሚያስፈልገው አጠቃላይ ክፍያ 20,000 ዶላር እንደሆነና ክፍያው እንዲፈጸምለት ለመርከቡ ባለቤት ጥያቄ አቀረበ። የመርከቡ ባለቤት የተጠየቀውን የገንዘብ መጠን ሲሰማ በድንጋጤ "ምን?" አለ። "ይህን ያክል ከፍተኛ ዋጋ የሚያስጠይቅ ምንም አላረክም፣ ዝርዝር ሂሳብ ስጠን" በማለት መሐንዲሱን ጠየቀው። መሐንዲሱም እንዲህ አለ። መልሱ ቀላል ነው። በመዶሻ መታ መታ ያደረግኩበት ዋጋ 2 ዶላር ነው። ነገር ግን የት እንደምመታውና ምን ያክል መምታት እንዳለብኝ ላወቅኩበት 19,998 ዶላር በማለት አብራራ። ክፍያው ወዲያው ተፈጸመለት። የዚህ ታሪክ ዋና መልእክት የአንድን ሰው ችሎታና ልምድ የማድነቅና አስፈላጊነት ነው። ምክንያቱም ይህ ችሎታና ልምድ የበርካታ ዓመታት የትግል፣ የመከራዎችና የእንባዎች ውጤት ነው። አንድ ሰው በ30 ደቂቃ ውስጥ ስራ ከሰራ በ30 ደቂቃ ውስጥ እንዴት መስራት እንዳለበት እየተማረ 20ና ከዚያ በላይ ዓመታትን ስላሳለፈ እንደሆነ መገንዘብ ያስፈልጋል። ክፍያው ለደቂቃዎች ለተከናወነው ስራ ሳይሆን ለዓመታት የተከፈለ የህይወት ዘመን ጥረት ውጤት ነው።